ናችሁ? ቲጂ ነኝ። እንኳን ወደ YouTube channel በደህና መጣችሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን ብትጫኑ በየጊዜው የምለቀው ቪዲዮ ደርሳችኋል። Subscribe አድርጉ። በየጊዜው እየተከታተላችሁኝ comment ለምትሰጡ በጣም አመሰግናለሁ። ዛሬም በተመሳሳይ ጉዳይ ነው የመጣሁት። አይሰለችሽም ወይ ልትሉኝ ትችላላችሁ። I have something to say. እስቲ hear me out። አንዳንዶቻችሁ YouTube ላይ ምን እንደምሰራ ግራ ሊገባችሁ ይችላል። YouTube ላይ የመጣሁበት ultimate ዓላማ ምን እንደሆነ ታውቃላችሁ? Community ለመገንባት ነው የመጣሁት፣ ወይም ደግሞ የሆነ ማህበረሰብ ለመገንባት ነው የመጣሁት። ምን አይነት ማህበረሰብ? ራሳቸውን የሚያውቁ፣ በራሳቸው የሚተማመኑ፣ ተጠያቂነትን ከራሳቸው የማያርቁ፣ የሰለባነት ስሜት የሌለባቸው፣ ራሳቸውን የሚያከብሩ፣ ራሳቸውን የሚወዱ፣ ጤናማ mindset ያላቸው የሴቶች community፣ ወንዶችም ይኖሩበታል። ብዙ ጊዜ ሴቶች እንደዚህ አይነት mindset ካላገኘን በስተቀር ጤናማ ትዳር፣ ጤናማ የፍቅር ግንኙነት ማግኘት አንችልም። ምክንያቱም ሁሉ ነገር የሚወድቀው ሴቷ ላይ ነው። በነገራችን ላይ motto ዬን ታውቁታላችሁ ብዬ አስባለሁ። TikTok ላይ ያለው ምሳሌ 14:1 ነው። ብልሃተኛ ሴት ቤቷን ትሰራለች፣ ሰነፍ ግን በእጇ ታፈርሰዋለች ይላል። ሰነፍም ተሆኖ ቤት መስራት ይቻላል። ብልሃተኛም ሆኖ ቤት መስራት ይቻላል። በ victim mindset ቤት መስራት ይቻላል። ሁል ጊዜ በአልቃሻነት ስሜት ቤት መስራት ይቻላል። ሁል ጊዜ በተጎጂነት ስሜት፣ አድኑኝ በሚል ስሜትም ቤት መስራት ይቻላል። እንደዚህ አይነት ቤት ግን የ trauma vicious circle ነው የሚኖረው ወይም ጤናማ ያልሆነ ትውልድን ነው የሚመሰርተው። ስለዚህ ቤት መስራት እኛ ሴቶች ላይ እስከወደቀ ድረስ፣ ቤትን መስራት እኛ እጅ ላይ እስካለ ድረስ ቤት የምንሰራው ሴቶች ጤናማ mindset ሊኖረን ይገባል። ጤናማ አስተሳሰብ፣ ጤናማ ማንነት ሊኖረን ይገባል። ለዚህ ነው አብዛኞቹ content ኦችን አይታችሁ ከሆነ እራሳችን ላይ reflect እንድናደርግ የሚያደርጉ ናቸው። አንዳንዶቻችሁ ሴትን suppress ማድረግ ሊመስላችሁ ይችላል። አንዳንዶቻችሁ ለሴቶች የማልወግን ይመስላችኋል። Well, የኔ content at some point awaken የሚያደርጋችሁ moment ላይ ሊደርሱ ትችላላችሁ። ነገር ግን ያልገባችሁ ካላችሁ አላስገድዳችሁም። ግን ጤናማ ማህበረሰብ መገንባት ከተፈለገ ጤናማ ሴት ታስፈልጋለች። Victim ያልሆነች፣ ሁሌ አልቃሻ ያልሆነች፣ ሁሌ አልቅሳ story ዋን social media ላይ እያወጣች ቤተሰቦቿን ማህበረሰብን የማታሳጣ ሴት ታስፈልገናለች። ለዚህ ነው ሁል ጊዜ self reflection የሚያስፈልገን። እያንዳንዳችን በምንሄድባቸው መንገዶች ስህተት እንሰራለን። እያንዳንዳችን ከህዝብ ፊትም ከህዝብ ፊት ተደብቀን ብዙ ታሪክ እንሰራለን። ነገር ግን ከምንሰራው ስህተትና ታሪክ መማር አለብን። ከምንሰራው ስህተት መማር አለብን። ያንን ስህተት ያልተማርን እንደሆነ፣ ሰው wrongly praise ካረገን፣ ሰው wrongly ከደገፈን እኛ ተጠያቂ አንሆንም። ሴቶች ደግሞ በእንደዚህ አይነት ነገር ጎበዞች ነን። By the way, ተጠያቂነትን avoid በማድረግ ጎበዞች ነን። እሱ ነው፣ እንዲህ ባያደርግ ኖሮ እኔ እንዲህ አላረግም ነበር፣ እንዲህ ባልሆነ ኖሮ እንደዚህ አላረግንም ነበር። In the end ግን የፈጠርነው ነገር፣ የሰራነው ነገር backlash የሚያደርገው እኛ ላይ ነው። የሚመጣውና attack የሚያደርገን እኛም ነው። ይሄን ነገር understand አናደርግም። በነገራችን ላይ ማህበረሰቡ ላይ ሴቶች የማይደገፉ ሊመስለን ይችላል። ነገር ግን wrongly በጣም ነው የሚደገፉት። ሴት ልጅ ስህተት ስትሰራ ሁል ጊዜ woman card ይሳብላታል። ሴት ስለሆነች ነው፣ ምስኪን ስለሆነች ነው፣ ድሃ ስለሆነች ነው፣ የሆነ ነገር ስለሆነች ነው ተብሎ excuse ይሰጣታል። ያቺ ሴትዮ ግን ከተጠያቂነት ካለፈች መቼውንም ቢሆን በዛ ስህተት አትማርበትም። ድጋሚ ሌላ ስህተቶች ስትገባና ያኔ back up ያደረጋት ህዝብ back up እንዲያደርጋት ትጠብቃለች። በጣም ጥሩ ማሳያ ደግሞ እንባዎቻችን ናቸው። Social media ላይ ወጥተን እናለቅሳለን። ከዛም በኋላ ብዙ ሰው pity ይሰማዋል። የልጆች እናት ነን፣ እንጎዳለን፣ ብዙ factor ሊኖር ይችላል። አንዳንድ ስህተቶቻችን ከተጠያቂነት የሚያስመልጡን ከሆነ የተሻለ ሰው መሆን አንችልም። ይህንን ቪዲዮ ባለፈው ሰርቼ ነበር። Full English ስለሆነ አንዳንዶቻችሁ አላያችሁትም። It's okay። ሌላ ሀገር ላሉ ሰዎች ነው የሰራሁት። Anyway, ይቺን ሴት አይታችኋት እንደሆነ social media ላይ በጣም የሚመላለስ ነበር ቪዲዮ። ከብዙ ጊዜ በኋላ መታ እንግዲህ ያገባሁት ሰውዬ monster ነበር፣ ሴጣን ነበር አለች። ምክንያቷን ስታስረዳ 14 ደቂቃ ሙሉ አውርታ አንድ ነገር ነው የተናገረችው። ምን እንዳለች ታውቃላችሁ? ባሌ ሴቶች ልጆቻችንን ነክቷቸዋል ወይም ደግሞ አርጓቸዋል አለች። ከዛ social media የያዘውን ነገር አይተውም። Fact dig ተደረገ። ሲደረግ ሴትዮዋ ለ divorce ስትጠየቅ ያመጣችው ምክንያት እንደሆነ አንዳንድ ነገሮች አወሩ። አሁንም still እርግጠኛ የሆንበት ነገር የለም። Still ግን የሆነ attack ለማድረግ አንዳንድ ጊዜ እንባዎቻችንን እንጠቀማለን። አንዳንድ ጊዜ ምስኪንነታችንን እንጠቀማለን። አንዳንዴ vulnerability ያችንን በጣም ልንጠቀም እንችላለን። በነገራችን ላይ እኛ የሚሰማን ህመም ወንዶቹ አይሰማቸውም። I remember በፊት ከባሌ ጋር ስንጣላ አንቺ vein ውስጥ ያለው ደም እኔም ውስጥ አለ ይለኝ ነበር እና እኔ ብቻ ነኝ ህመም የሚሰማኝ ብዬ ነው የማስበው። Just because ሴት ስለሆንኩ ማለት ነው። ይሰማቸዋል። ሞኝ ስንሆን social media ላይ መተን እናለቅሳለን። Social media ላይ valid የሆነ fact ይዘን ሳንመጣ ሰውንም mislead እናደርጋለን። አንዳንዶቻችሁ judge አታርጉ፣ ኃጢአት የሌለባት ይውገራት። By the way እውነቱን state ማድረግ እኮ judgment አይደለም። እሱ ላይ ያወረዳችሁትን አይነት judgment እሷ ላይ አላወረዳችሁም። By the way አንቺ ማነሽና judge ታደርጊያለሽ? I'm not judging, I'm stating the fact። Fact ኡን እየደገምኩት ነው። ንጹህ የሆነ ይውገራት። እኔ እኮ እውነትን ለማወቅ እውነት መሆን የለብኝም። ፈራጅም ስለሆነ እንዳይፈረድባት አደረጋል። ከእሱ በኋላ የነበሩ ሰዎች ላይ አልፈረዱም እንዴ? ሐዋርያቱ ፈርደው ሰዎች በሞት እንዲወሰዱ አላረጉም እንዴ? ይቺ ነው መሰለኝ የምናውቃት በጣም። እናንተን የሆነ ቤት ለማሳየት ቤቱን መገንባት አይጠበቅብኝም። ቤቱን ማወቅ በቂ ነው። So if I need you የሆነ መንገድ ለማሳየት መንገዱን መስራት አይጠበቅብኝም። ስለ መንገዱ ካወቅኩ በቂ ነው። ስለዚህ አንድ ነገር right አይደለም በማለት መጀመሪያ ተጠያቂ አድርጉ ሰውን። አለበለዚያ የሰውን ስህተት እየሸፋፈናችሁ የት ነው የምንሄደው? አንዳንድ ነገር state ሲደረግ ለአንድ ሰው ማንቂያ ይሆናል። I know psychologically በጣም ጫና ይበዛባታል። አሁን I understand፣ ግን እውነቱን ተናግሮ fact ኡን state አድርጎ ከዛም በኋላ ሴትዮዋን መርዳት ነው የሚያስፈልገው። Some of you እሷን ልክ ለማድረግ፣ እሷን እውነተኛ ለማድረግ የብዙ ሰው reputation ታበላሻላችሁ። የዮሃ ሚዲያን reputation አበላሻችሁ፣ የዓለም ሰገደን reputation አበላሻችሁ፣ የ forensic ምርመራውን reputation አበላሻችሁ፣ የቤተሰቧን የሁሉንም reputation ማበላሸት አለባችሁ። Just because እሷ አልቅሳ ስለመጣች የዚህ ሁሉ ሰው ታሪክ መበላሸት አለበት? አሃ፣ be righteous። ከእውነት side ወግኑ እንጂ፣ ከእውነት side ወግኑ እንጂ። I'm not saying judge። በነገራችን ላይ only God can judge ምናምን የምትሉ ሰዎች እግዚአብሔር ባይፈርድብን ነው የሚሻለው። ሰው ቢፈርድብን ይሻላል። እኔ if I made mistake፣ ስህተት ከሰራው ፍረዱብኝ። እናንተ ብትፈርዱብኝ ይሻለኛል እግዚአብሔር ከሚፈርድብኝ። እግዚአብሔር ነው የሚፈርደው። እግዚአብሔር እንዲፈርድብኝ አልፈልግም። ሁል ጊዜ ለሴቶች wrongly የቆምን፣ ለሴቶች መብት ተሟገትን እያልን ሴቶችን mislead አናድርግ። ኪያ ስህተት ሰርታለች። ስህተቷን feel ካደረገች fine፣ ይቅርታዋ ከልቧ ከሆነ fine። አንዳንዶቻችሁ የምትሟገቱላት ግራ ይገባኛል። She said አባትየውን አውቀዋለሁ። እናንተ ምን ቤት ናችሁ? ለምን የግድ ልክ መሆን አለባት? የግድ እሱ ሰይጣን መሆን አለበት? Hello, it's not right። ይሄ ጤናማነት አይደለም። አባትየውን አውቀዋለሁ አለች አይደል? ከእሷ አትበልጥ። ተምታቶባት ይሆናል። ተጠያቂ እንድትሆን አትፈልጉም። እራሳችሁ ተጠያቂ መሆን ስለማትፈልጉ ማለት ነው። እሷን blame ለማድረግ አይደለም። ሴቶች ትልቁ ችግራችን ይሄ ነው። Accountable መሆን አንፈልግም። ተጠያቂ መሆን አንፈልግም። ተጠያቂ መሆን ስለማንፈልግ ነው ከሌሎች ሴቶች ጋር የምንተዛዘለው። ተጠያቂ ሁኑ። ከዛም በኋላ ሌላው እንደ ሴትነታችሁ መደረግ ያለበት ነገር ይደረጋል። ለምሳሌ okay ተሳስታለች፣ ስህተት ሰርታለች ከዛ ምን እናድርግ? Okay ተሳስተሻል፣ ግን we could help you፣ ልንረዳት እንችላለን። እንደዛ ነው የሚሆነው። አይደለም እንዲህ ነው እነሱ ብር ስላላችሁ ብላችሁ የሁሉንም ሰው ስም defame ማድረግ አለባችሁ? ኢትዮጵያ ውስጥ ሆነን ነው እንጂ defamation እኮ ያስጠይቃል። ስም ማጥፋት ወንጀል እኮ በጣም ነበር የሚያስጠይቀው። ብዙ compensation ያስጠይቃል።
By the way የሆነ ሰዓት ላይ በጣም furious ሆኖ በጣም ተናዶ የተሳደበበትን moment አይታችሁታል። እሱ አድርጎ የሚያስፈልጋትን አድርጎ አላረክም ስለተባለ ነው በጣም furious ሆኖ የተሳደበው። It's defamation by the way፣ ስም ማጥፋት ነው። እናንተ ደግሞ ትተባበራላችሁ ትላላችሁ። ስህተት ሰርታለች። አዎ። ራሷን accountable አድርጋለች፣ ተጠያቂ አድርጋለች። Well, she still having doubt፣ ተጠያቂነቷን doubt። ብዙ ነገር ነው የምታወራው። By the way አንድ ነገር አይደለም፣ ብዙ ነገር ነው የምታወራው። የልጆቹን አባት አውቃለሁ and then I need help፣ ብዙ ብዙ ነገር ነው የምታወራው። ራሷን ተጠያቂ አድርጋለች። Fine ካረገች፣ ካላረገችም ግን ተጠያቂ ሆና ለሱም ለቤተሰቡ ይቅርታ ጠይቃለች። አይቼዋለሁ። ለእሱንም ቤተሰቡንም ይቅርታ ጠይቃለች። ህዝቡንም ይቅርታ ጠይቃለች። እናንተ ማናችሁና ነው back up የምታደርጓት? She know she has made mistake፣ ስህተት እንደሰራች አውቀዋለች። Right? እናንተ ግን ስህተት አልሰራችሁም አይደል? In your mind wrongly affiliate አታድርጉ። This is what I want። እኔ ከሴቶች የምፈልገው accountability። ለምን ስላችሁ ይሄም information መልሶ እኛው ላይ ነው backfire የሚያደርገው፣ እኛው ላይ ነው backfire የሚያደርገው። ምክንያቱም አንማርም፣ አንማርም። አንዳንድ ሴቶች አይታችሁ እንደሆነ የሆነ ነገር ይመጣል በህይወታቸው፣ በጣም ኳ ያደርጋቸዋል። ምልስ ብለው ወደ ቦታቸው ይገባሉ። ከዛ በኋላ በተመሳሳይ ስህተት አታገኟቸው። እኛ ራሳችንን ተጠያቂ የማናደርግ ከሆነ over over again the same አይነት mistake ነው የምንሰራው። Adult ሆነን ከባድ ነው። ትልቅ ከሆንን ራሳችንን ተጠያቂ ማድረግ አለብን። ብዙ የመማሪያ ጊዜ የለንም። እቺ ልጅ እኮ እንደነ እንትና ብትሆን፣ እንደነ ዋንትያ ምናምን ህፃን ብትሆን she's learning, she's evolving ይባላል። በቃ እየተማረች ነው፣ ገና ልጅ ናት፣ እየበሰለች ነው የሚባለው። She's a grown up, she's a grown up። ስለዚህ ሴቶች አትሞኙ፣ አትሞኙ። በጣም cover ያደረጓችሁ የሚመስሏችሁ ሰዎች they don't care about you። ትልቅ ነገር ሲመጣ አይጋፈጡላችሁም። የ social media ጫጫታ፣ የ social media አለሁልሽ ነገ ህይወትሽን አይሰራውም። ህይወትሽ እዚህ social media ላይ ከተበላሸ በኋላ ነገ defend የሚያደርግልሽ ሰው የለም። ስለዚህ learn from your mistakes። ስህተት ሰርታችኋል፣ ተማሩበት። ተምራችሁ ድጋሚ አትስሩት፣ አትስሩት። ግን plead አታድርጉ። በቃ የሆነ እንባ ፍለጋ፣ ተመሳሳይ ቁስለኛ ፍለጋ በየ social media ው አትሂዱ። ለምን? ይቺ ዓለም የወንዶች ዓለም ናት። ከባድ የሚሆነው እኛ ላይ ነው። Wise ካልሆነ፣ ልባም ካልሆነ ኑሮ የሚከብደው እኛ ላይ ነው። ስለዚህ ብልሃተኛ መሆን ይጠበቅባችኋል። When you make a mistake accountable ሁኑ። ስህተት ስትሰሩ accountable ተጠያቂ ሁኑና በቃ back up and learn። ራሳችሁን ድብቅ አድርጋችሁ ተማሩ፣ evolve አድርጉ፣ አዲስ ማንነት create አድርጉ። እንዳልኳችሁ ነው። ሰነፍን ቤት መስራት ትችላለች፣ ብልሃተኛም ቤት መስራት ትችላለች፣ አልቃሻም ቤት መስራት ትችላለች፣ victim mindset ያላትም ቤት መስራት ትችላለች፣ traumatic ም ሴት ቤት መስራት ትችላለች። ችግሩ ምንድን ነው መሰላችሁ? እነዛ the same kind of generation ነው የሚፈጥሩት። ጤናማ ያልሆነ generation ነው የሚፈጠረው። Accountable የሆኑት፣ ብልሃተኛ የሆኑት ግን ራሳቸውን አስተካክለው ጤናማ ህይወት፣ ጤናማ ቤተሰብ build ማድረግ ይችላሉ። ስለዚህ ጤናማ ማህበረሰብ የምንፈልግ ከሆነ፣ ጤናማ ትዳር የምንፈልግ ከሆነ ሴቶች መሰራት አለብን፣ አለብን፣ መሰራት አለብን። መተዛዘል አይደለም፣ መሰራት ነው ያለብን። መሰራት፣ personality ያችን ማደግ አለበት። ከ victim mindset መውጣት አለብን። የሆነ ነገር ሲመጣ እንዲህ አድርጎኝ፣ እንዲህ አድርጎኝ social media ላይ፣ ባለቤቴ እንዴት እንደማገጠብኝ social media ላይ፣ የሆነ ባሌ እንዲህ አለኝ social media ላይ፣ ጤናማ አይደለም እንዴ። እናቶቻችን እኮ ታሪካቸውን at some point እናቶቻቸው እንኳን አያውቁም። ታውቃላችሁ? Best friend ኦቻቸው እንኳን አያውቁም አንዳንድ ታሪኮቻቸው። ለብቻችሁ መኖር ልመዱ። ችግር አይፈጠርም አይደለም፣ ይፈጠራል። ግን right መንገድ ሂዱ። Social media አያድናችሁም። ባላችሁ ጤናማ አይደለም፣ እያስቸገራችሁ ነው። ሰላም ካልፈታው ሽምግልና ጋር ሂዱ። ሽምግልና ካልፈታው ወደ ህግ ሂዱ። Social media ላይ ምን ታደርጋላችሁ? እንደናንተ አይነት victim ፍለጋ ከዛ ነካኪልኝ ልካክልሽ፣ ይሄ ጤናማ አያደርገንም። ስለዚህ accountability ን avoid የምታደርጉ፣ የእሷን righteousness፣ የእሷን ጽድቅ maintain ለማድረግ ሰውን ሁሉ ለመኮነን ጥረት የምታደርጉ ሰዎች ብትነቁ ጥሩ ነው። It's not healthy።
አንዳንድ ሰዎች እንዴት እሱ አልደነገጠም በውጤቱ? He knows፣ ያውቀዋል እኮ፣ ያውቀዋል እኮ። He doesn't need to react፣ ያውቀዋል። በዛ ላይ he kept it calm, he kept it calm። እና ማንንም defend ለማድረግ አይደለም፣ ማንንም support ለማድረግ አይደለም። እያንዳንዱ ትምህርት፣ እያንዳንዱ social media ላይ የሚወጣ የግለሰብ ታሪክ መማሪያ ይሁን፣ እኛም መልሰን እንዳንጃጃል መማሪያ ይሁን። I'm not siding፣ ከኪያ side አይደለሁም፣ ከዮናስ side አይደለሁም፣ ከእውነት side ነኝ። እኛ ሴቶች ግን accountable መሆን ያስፈልገናል። Accountable ካልሆንን victim ነን። ሁሌ የሰለባነት ስሜት አለን። እኛ የሰለባነት ስሜት ኖሮን ትዳር እንይዛለን። ሁሌም ሰለባ ነን። ባላችን ሁሌም ሴጣን ነው፣ እኛ ደግሞ መልአክ ነን። ከዛ የምንወልዳቸውን ልጆች በሰለባነት mindset ስለምናሳድጋቸው ጤነኛ ልጆች ማሳደግ አንችልም። ስለዚህ ለምንሰራው ስህተት ተጠያቂ እንሁን። ሁል ጊዜ ወንዶች አይደሉም በህይወታችን ላይ villain ወይም ሰይጣኖች፣ ወንዶቹ ብቻ አይደሉም። እኛም input አለን። Okay፣ ነቃ እንበላ። በዚህ ቪዲዮ በጣም offended የሆናችሁ፣ attack እንደተደረጋችሁ የሚሰማችሁ ሴቶች ካላችሁ kindly unsubscribe እያላችሁ ተሰናበቱ። ሁሌ ተጎጂ፣ ሁሌ አልቃሻ፣ ራሷን የማታውቅ፣ accountable ያልሆነች ሴት ማየት አልፈልግም። Like I said, I'm building community አይደል? ማህበረሰብ እየገነባ ነው አይደለ? እኔ ዙሪያ ማየት የምፈልገው ሴቶች ራሳቸውን የሚያውቁ፣ ተጠያቂ የሆኑ፣ ለሚያጠፉት ጥፋት ኃላፊነትን የሚወስዱ፣ ራሳቸውን የማይወቅሱ ግን ራሳቸውን የሚያስተምሩ ሴቶችን ማየት ነው የምፈልገው። እንደዚህ አይነት mindset ላይ ካልደረሳችሁ unsubscribe አድርጋችሁ ተሰናበቱ። እባካችሁ ተሰናበቱ። ወዳችኋለሁ። ቻው ቻው።